ለምንድን ነው ለምንድን ነው የደበቅከን?
አንተ ነህ እንጂ ችግር የፈጠርክበት።
ግን እኔ እዚህ ከተማ ስራ አልሰራም።
አንተ እጅን እንደዚህ ስመው ነው የሚቀበሉ።
ሰላም ሰላም፣ ውድ የኪዶ ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እንግዲህ ዛሬ ያው ብዙም ደስተኛ ሆነን አይደለም የመጣ ነው። ትንሽ የሚያስደብር ነገር አለ፣ የሚያስከፋ ነገር ነው እና ጓደኛችን ኪዶ ቀድማችሁ ሰላም በሏቸው እስኪ።
ሰላም ሰላም፣ ውድ ተመልካቾቻችን እንዴት ናችሁ? ሰላም ነው። ያው ዛሬ እንግዲህ በኪዶ ቤት ነው የመጣ ነው። ኪዶ የማይሆን ነገር ተፈጥሯል ስራ ቦታ ላይ፣ እሱን ነገር እንትን ለማውራት ነው የመጣ ነው። እስቲ እዩ።
ያ እንግዲህ ቤተሰቦች ያው እንደተናገሩትም ትንሽ ያው ጓደኛችሁ ሲደብረው እናንተም ይደብራችኋል አይደለ? እናንተ ጋር እኛ ጋርም ያው እንግዲህ ጓደኛችን ትንሽ የሆነ በስራ ባለመግባባት እንደዚህ በቃ አለ አይደለ? መስሪያ ቤት ውስጥ አንዳንዴ የትኛውም ቦታ ላይ እንኳን አይደለም ሰውና ሰው እግርና እግር ይጋጫል አይደለ? ትንሽ ከስራ እንደ መባረር አይነት ነገር አጋጥሞታልና ኪዶ በጣም ደብሮናል ሁላችንም። ያ ነገር በመፈጠሩ ባይፈጠር ደስ ይለን ነበረ፣ ግን ለዚህ ነገርም ተጠያቂ አንደኛው እኔ ይመስለኛል። ምክንያቱም ከስራ የተባረረው ያው ብዙ ጊዜ order ኦች እየደረሱ አይደሉም ምናምን ነገር የሚል ነገር አለና ብዙ ጊዜ የሆነ እኔ ነኝ እየተሻማሁበት ያለው ይመሰለኝና እኔ በግሌ ትንሽ ደብሮኛል። እኔ ራሴ የሆነ እንደዛ አይነት ያረኩበት ነገር እየመሰለኝ ነው ያለውና ያው ብዙ ጊዜ ስደውልለት ስራ ላይም እንኳን ቢሆን ለቆ ይመጣልና ያው ብዙ ጊዜ እለዋለሁ፣ ግን እንደዚህ አይነት ነገር እንዳይፈጠር ብዙ ጊዜ እነግረዋለሁ። ግን አሁን ይሄ ነገር በመከሰቱ ደብሮኛልና እኛም እዚህ ጋር የተሰበሰብነው ደግሞ በቃ አለ አይደለ የተፈጠረውን ነገር ያው የምንሄድበትም ያክል ርቀት ቢኖርም ማስተካከል የምንችለው ነገርም ካለ በሱ በኩል ምን ምን ልናደርግ እንችላለን፣ በምን በኩል ልናግዝ እንችላለን የሚለውን ነገር ጠይቀን በቃ አለ አይደለ የሆነ እሱ ሲደብረው እሱ depression ውስጥ ሲገባ depression ውስጥ እንደመግባታችን ያው ነገሮች ደግሞ ከመወያየት ይቀላልና አንዳንድ ነገሮችም ሀሳብ ካለው ብለን አስበን ነውና ደውለን ወይ ደግሞ የሆነ ነገር አድርገን ብቻ ከኛ ጋር ተገናኝቶ ያለውን ነገር ባለፈው ስላዩት ደግሞ ይሄኛውንም part ደግሞ ብታዩት በጣም ባለፈው ትንሽ ከፍቶት ነበር እና ቪዲዮ የለቀቀው እኔ አላወቅኩም ጭራሽ ቪዲዮውን አይቼ ነው እኔም የተደነቅኩት የተገረምኩት በቃ የተደበረኝም በዛ ነውና እስኪ ወይ እንደውልለትና ወይ የሆነ ነገር ለማድረግ እንሞክራለን አብረን ያው ትደውልለት ደውልሽ
እየደወልክለት ነው?
አዎ ልደውልለት። ኪዶ
ወይ ወይ ወይ፣
እንዴት ነሽ brother?
አለሁ አልሐምዱሊላህ።
አማን ነሽ?
አልሐምዱሊላህ
አለና። የት ነህ?
እኔ እባክህ የሆነ ቦታ ነኝ።
የት ቤት ነህ? ምን ሆናል ድምጽህ?
ኧረ ተው እባክህ።
የት ነህ? የት ነህ? እኔ ልምጣ ፈልጌ ነው።
ኧረ ተው አይደለም።
እሺ ፈልጌ ያለው አንዴ ወይም እና እየፈለግን ነው አንዴ ለሆነ ነገር።
እኛን እንዳለ ንገረው።
ስማ ኪዶ፣ እዩ ነኝ። ጨቡ
ወይ ወይ
አንቺ
ወይ ጀነት
እንዴት ነህ?
አለሁ አለሁ።
ኧረ በ modeling አልቻልንም።
ተው እንጂ ጀነት አታጀልለኛ።
ስማ
ወይ አለቃ፣
ኧረ ፈልጌ ነበረ በእናትህ የሆነ ነገር አጋጥሞኝ።
ሰው ችግር አለ?
አዎ በእናትህ የሆነ ችግር አለና።
እሺ የት ናችሁ?
ግሪን ነው ያለነው እኛ፣ የጮራ ግሪን።
አይ እመጣለሁ። እሺ እመጣለሁ።
እሺ እስኪ የሆነ አንድ ማዋይ ጉዳይ አለና።
አይ እሺ በቃ።
እሺ አቤላም አለ፣ አቤላም አለ።
አይበልልኝ።
ወይ ኪዶ።
ወይ አቤላ።
ወይ አባቴ።
እንዴት ነህ? ደህና ነው ወይ?
አለሁልህ። በቃ ስልክ ላይ እናውራና መተን እናወራለን። ና
እሺ እመጣለሁ።
እሺ አባቴ። ደብሮታል በጣም።
ቆይስ እኔ የምልህ እንዴት እንደዚህ ሊፈጠር ቻለ? ማለት ስራው ላይ ኪዶ በጣም ጠንካራ ነው እኔ እስከማውቀው ድረስ።
Okay።
ምን አይነት ነገር እንደተፈጠረ አላውቅም።
እና እኔ ስራው ላይ እንደውም በጣም የሚደነቅ ልጅ ምናምን ነው። እኔ የሚሰራቸውን ስራ ስታይ እንደውም በጣም ብዙ ሰው ይወደዋል።
በጣም።
ምንድን ነው አሁን?
ስለ እኔ ራሱ እንትን ነው የሆነ ወጥቶ የሚቆይበት ሰዓት አለና ደግሞ በቃ የሆነ ስደውልለት ቶሎ ይመጣ አይደለ?
ሰዓት ነው እኮ
በቃ እሱ መሰለኝ። እኔ የሆነ የት እንደሚሄድ ራሱ አላውቅም ወይስ እኔ ደግሞ ሲጀመር የማገኘው ወይ ማምሻ ላይ ነው ወይ ምናምን ነው።
እኮ። አይ
ማምሻ ስራ የሚገባ ከሆነ አላውቅም። እኔ እኮ ግራ ገብቶኝ ነው፣ ጨነቀኝ።
እኮ እኔም ግራ ገብቶኛል። ምናልባት ከኛ ጋር ቪዲዮ እየሰራ ምናምን በሚሆንበት ሰዓት እሱ ሰዓት ሊሆን ይችላል።
ቪዲዮ እኮ የሰራ አይደለም። አሁን
ደግሞ ባቆምንበት ሰዓት ነው እንደዛ አይነት ነገር የተፈጠረው። ምንድን ነው እሺ፣ ምንድን ነው የምናደርገው? በቃ ወይም ኪዶ ያለውን ነገር ይንገረንና እኔ ቪዲዮ ሳይ ነው የሚያወቅኩት እኮ አልነገረኝም።
አዎ ማንም እኔም አልነገረኝም።
በቃ ስትደውልልኝ ቅድም ገርሞኛል ታውቃለህ። እስቲ ይምጣና
ያለውን ነገር ከሱ ጋር እናወራለን። በጣም የሚያስከፋ ነው፣ በጣም የሚያስደብር ነው።
ደግሞ እዚህ እኮ ከች ቢል እኮ ምርጥዬ ነበር።
በዛ በኩል እባክህ ምንድን ነው እንትን የምትለው? በዛኛው አትደናበር። አይ ኪዶ ምን ሆናል?
መንገድ አታውቅም፣ መስመር አለ አይደል? በዛ በዚህ ይላል።
ምን አለበት
ወንድሞቼ እንዴት ናችሁ?
ወይ ጓደኛዬ፣
ወንድሜ ወንድሜ
አለልኝ።
እንዴት ናችሁ?
ነይ ተቀመጥ።
ና ሰላም ምንድነው እንደዚህ ያጣፋችሁ የጠራችሁ?
አስረግዤ
እንትን እንዳንወጣ
በሰላም
ሰላም ነው brother። ምንድነው ጠፋ?
ደህና ምንድነው? ቆይ ወይ ትንሽ ተቀነሰው፣ ይሄንም ተቆረጠው ትንሽ ትንሽ።
አንተ ፀጉሬን ያስጨነቀ
ምንድነው? አይደለም የምሬን እኮ ነው።
ቀና
ያለ እድሜ አረጀ። አይደለም ፀጉርን አታሳድግ አንተ። አያቶቻችን ልዘምት ነው
ልስጥ
የምሬ እኮ ነው። አያቶቻችን ነው እንደዚህ ፀጉራቸውን አበጥረው
ኧረ በእናትህ ተወኝ እስኪ።
ምንድነው አንተ የምሩን እኮ ነው።
እኔ ፀጉር በጣም
እኔ ግን አይ አብዱኪያር ነው የሚመስለኝ።
ኤቢዲ
አ
ፓፓ ልበል
ቢመለጥ አሪፍ ነበር። አልተመለጠም ችግሩ።
ወደዚያው ነው መጨረሻው።
እሺ ወደ ጉዳዩ ምንድነው? የሆነ ችግር ተፈጥሯል አላችሁ ምንድነው?
ምንድነው አንተ ለምንድነው ለምንድነው የደበቀን?
አንተ ነህ እንጂ ችግር የፈጠርክበት። የደበቀን ነገር አለ ገብቶሃል። ግዴታ እኛ እንደ ተመልካች በቪዲዮ ማየት አለብን አንዳንድ የተፈጠረው ነገር።
እኔ እኮ ከእናንተ መደበቅ ፈልጌ አይደለም ታውቃላችሁ። ምክንያቱም ብዙ ነገሮችን አድርጋችሁልኛል።
እና አሁን ይሄን መናገር ከብዶ ነው ወይስ የሚከብድ ነገር ነው? አይ ሌላ የምትሸሸግበት ወይ ደግሞ ሌላ የምታወራቸው ሰዎች ካሉ normal ነው እኮ ገብቶሃል።
አይ እኛ አልጠበቅንም፣ በጣም አዝነናል።
ሲጀመር የልብ ጓደኛ የምትለን እኛ ነን አይደል? አይደል?
ልክ ናችሁ እኮ እኔ ያንን
ግዴታ ደግሞ በችግሩም በደስታውም ከጎን መሆን ያለብን ደግሞ እኛ ነን። ምንም ነገር ቢፈጠርም ደስታም ሆነ ሀዘንም ቢፈጠር እኛ ከጎን ነው መሆን ያለብን። ገብቷል። ምንም መደበቅ የለብህም። እኛ ግዴታ እንደ ተመልካች ምናምን የተፈጠረው ነገር በቪዲዮ ምናምን ማየት አልነበረብን። እሱ በጣም አዝነንባል። እሱ ችግር የለም የኛ ጉዳይ ነው። ግን ያው ለተፈጠረው ነገር እኛ ካንተ በላይ ነው ያዘንነው። ምክንያቱም ይህ ነገር እንዲፈጠር እኛ እንዳይፈጠር ምንም ያደረግነው ነገር የለም። ገብቷል።
No አሁን እናንተ እኮ እኔ ላስጨንቃችሁ ፈልጌ አልነበረም።
No ይሄ የሚያስጨንቅ ነገር እኮ ይሄ የሚያስጨንቅ ነገር አይደለም።
እንደዚህ እንድትጨነቁ ማለት
ሳትነግረን ሲቀር ነው የሚያስጨንቀን። ገብቷል።
ከሌላ ሰው ግዴታ መስማት የለብንም እንደዚህ አይነት ነገሮች፣ ወይ ደግሞ ግዴታ ቪዲዮ መኖር የለበትም እንደዚህ አይነት ነገሮች ለሰው እንትን ለማለት ስለ የሆነ በቃ እስከዛሬ ድረስ ብዙ ቆይተናል፣ ብዙ ነገሮችን አብረን አሳልፈናል አይደል? እንደዚህ ከዚህ የበለጠ ከስራ እስከ መፈናቀል የሚያደርስ ነገር ከዚህ በላይ የሰው ልጅ ላይ ምንም የሚመጣ ነገር የለም። እኔ እንደ ግሌ ሳስበው ስለ በጣም ደብሮኛል። አሁን personally እንደዚህ አለ አይደል?
አይ ግን ማለት እኔ ደግሞ ምናልባት ያልነገርከን ተደባብቀን አናውቅም። ያልነገርከን የተፈጠረ ነገር አለ ወይ? Case ኡ ከኛ ጋር የሚያገናኘው ነገር አለ ምናልባት?
እኔ ምንም የደበቅኳችሁ ነገር የለም። እውነቱን ነው የምነግራችሁ። በቃ ይሄ ነገር እወጣዋለሁ ብዬ ነበረ ያሰብኩት። ገብቷችኋል? አንድ ቀን ነው ያው ስራ ፈታውኝ normal ነው። በቀጣይ ቀን የሆነ ስራ አገኛለሁ ብዬ በማሰብ ነበረ እንትን ዝም ያልኳችሁ ማለት ነው። እና ደግሞ even እናንተ እንድትጨነቁ አልፈለኩም ነበረ። ቪዲዮውን አይታችሁታል አይደለ? እኔ በቃ ቪዲዮውን አይታችሁ እንደምታዩት ደግሞ እርግጠኛም ነበርኩኝ። ከመናገሬ ይልቅ ቪዲዮውን እንዲነግራችሁ ነበረ።
ግን ምንም ማድረግ አይቻልም። ያው ነገራቶች ሲስተካከሉ ሁሉም ቦታ ቦታውን ይይዛል አይደል? ነገራቶች ሲበላሹ ሌላኛውን መንገዶችን እያስተካከለልህ ነው የሚሆነው። እኔ ያንን በማሰብ ነው የተሻለ ነገር ይመጣል ብዬ ስለማስብ ነው እንጂ ከእናንተ መደበቅ ፈልጌም አልነበረም። ስልኬንም ያጠፋሁት አውቄ ነው። በቃ ከማንም ጋር መገናኘት ስላልፈለግኩኝ፣ even ከራሴ ጋር ብቻ እንድሆን፣ ጓደኞቼንም ማስጨነቅ ስላልፈለግኩኝ። አውቃለሁ እናንተ ጉዳዩን ወዲያውኑ ብነግራችሁ አንድ ደቂቃ እንኳን ያለ ስራ እንዳሳልፍ አታደርጉኝ። በቃ ቶሎ ብላችሁ የሆነ ቦታ ታስገቡኝ ነበር። ግን በቃ እናንተም ስራ ላይ ናችሁ፣ እኔም ስራ ፈትቼ ያለሁኝ። ስራ ፈትቼ ደግሞ እናንተ ለእኔ ስትሉ ስራ እንድትፈቱ አልፈልግም። ገብቷችኋል?
አይ እኛ እኮ ጊዜ አናጣም ነበር።
ትክክለኛ ሀሳቢ አይደለም። ትክክለኛ ሀሳቢ አይደለም።
ማለት እኛ ጊዜ እንዴት እናጣለን? እኛ ስንት ነገር ለማሳለፍ ሻይ ቡና ለማለት ጊዜ አለና እንዴ? ይሄን ነገር ለማስተካከል እንዴት ጊዜ እናጣለን? በእርግጥ አዎ ስራ ላይ ነው። እዩም በጣም በሰሞኑ ተጨናንቆ ነበር ስራ፣ ግን ያንን አስበ ሊሆን ይችላል። ግን ቢያንስ አይደበቅም እንደዚህ አይነት ነገር ኪዶ ማለት ይሄ እኮ ከባድ ነገር ነው። እኛም ደስ አይለንም እንደዛ አንተ ስራ ፈተህ ቤት ተቀምጠህ ማየት በጣም ከባድ እኮ ነው። ለስራ ያለን ቦታ እናውቀዋለን።
ይገባኛል። እኔም እኮ በእኔ ምክንያት እናንተ ስራችሁ እንዲስተጓጎል አልፈልግም ወንድሞቼ።
አሁን በምን አይነት መልኩ የሆነ በቃ የኛም እንትንም ቢሆንም እኛም ያንተን ያለማግኘት ችግር ወይ ደግሞ እንደዚህ በቃ የተፈጠረው ተፈጥሯል። ግን አሁን እንደ ሀሳብ ምን አይነት ነገሮችን በቃ እኛ ልናድርግ እንደምንችልና ምን እንትን ማለት እንደምንችል የሆነ ካንተ በኩል የተወሰነ ፍንጭ እንኳን ብንሰጠን፣ ስለ ያለውን ቪዲዮ ሁሉ ነገር አይተናል። ግን በቃ ምንድነው ማድረግ የምንችለውን ነገር በቃ እኛ አሁን ውስጣችንም ላይ ያለ ነገር አለ። ግን more ደግሞ ያንተን ፍላጎትና ያንተን እንትን ማስቀደም ስለምንፈልግ ስለ የለመድክበት ቤት ነው አንደኛ ነገር። ከዛ ቤት ውስጥ ብዙ ነገሮችን ያሳለፍክበት፣ ብዙ customer ኦችን ያገኘህበት።
አሁን እኔ እውነቱን ብነግራችሁ የትኛውም ቦታ ስራ ብገባ እንደዛ ቤት ልሆን አልችልም። ምክንያቱም ያ ቤት አንደኛ ከልጅነቴ ጀምሮ ስራ እየሰራሁበት ያለ ቤት ነው። ሙያ የለመድኩበት ቤት ነው። Even ዩቲዩብ እንድሰራ ያበረታታኝ ቤት ነው። ስራዎችን እንድሰራ ሙያ በቃ እስከ ጥግ የለመድኩበት፣ አሁን ዋና ባለሙያ እኔ ነኝ እዛ ቤት፣ ገብቷችኋል። ሌሎችን ሰራተኞችን በቃ እንደ ኃላፊነት ተሰጥቶኝ የምሰራ ሰው ነበር። ነፃነት፣ ሙሉ ነፃነት ነበር። አሁን ይሄንን ነገር ሌላ ቤት ስገባ ደግሞ ይሄ ነገር ስለማጣው ትንሽ ስራው እንዳሰብኩት አይሆንልኝም። ገብቷችኋል? ያንን ነው የማስበው። ኢንሻአላህ ደግሞ በቅርቡ እመለሳለሁ ብዬ አስባለሁ። እናንተ ጓደኞቼ ደግሞ ከጎኔ ካላችሁ ምንም ነገር ይጎልብኛል ብዬ አላስብም። ገብቷችኋል?
ኪዶ ምን እንደሆነ ታውቃለህ?
እናንተ ያን ያህል እንድትጨነቁብኝ አልፈልግም።
እኛ ትክክለኛ ጓደኞች መሆናችን የምናረጋግጠው በክፉም ጊዜ በደጉም ጊዜ ስታማክረን ነው። ገብቷል? በደስታ ጊዜ ዝም ብሎ መዝለል ብቻ ምንም ተገቢ አይደለም። ገብቷል? በሀዘን ጊዜ የሆነ ነገር ሲጎል፣ የሆነ ነገር ስታጣ እንድታማክረን እንፈልጋለን። ግዴታ ይሄ ልጅ የሆነ በቃ በደስታው ጊዜ ብቻ ነው እንዲ አብረን እንትን የምናሳልፈው ማለት የለብንም። ይገባናል፣ ለኛ አስበ ነው። ግን ከዚህ በኋላ እንደዚህ አይነት አስተሳሰብ ስለኛ ይቅር። ጓደኝነት ማለት ደግሞ ሙሉ ለሙሉ የጨረሰ ነው።
አሁን እኔ እንደምታስቡት አይደለም እኮ፣ እኔ እናንተን መግፋት ፈልጌ አይደለም። አቤል
እኛ እንደዛ ነው እኮ ያሰብነው ታውቃለህ።
አንተ በእኔ ቦታ ብትሆን እሺ፣ በእኛ ቦታ ሆነ ብታስብ ምን ልትል ነው?
እኛ ቦታውን አስበው
ገብቷል? ይሄ እንትን ማይል ነገር ነው። ምንም የሆነ አይደለም፣ ደስ የማይል ነገር ነው ያረከው። ቢሆንም ግን አሁን አልፏል። ግን ለሌላ ቀን እንትን ይሁን ችግር የለውም። በሀዘንም ጊዜ አጠገብህ እንድንሆን ነው የምፈልገው። አንተ ስትደሰት ብቻ አይደለም ከጎን እንድንሆን እንፈልገው። ይሄንን በደንብ እንድትረዳ
እሺ። አሁን ቆይ አይደለም እንትን ሄደን ማናገር
አሁን እስኪ በቃ
ሄደን
አይ በአንተ በኩል ይሄኛውን ነገር ግልጽ አድርገህ እስከነገርክን ድረስ እኛ ወደ ኋላ የምንለው ነገር የለም። እያንዳንዱን ነገር ስር በስር እግር በእግር ተከታትለን የምናስተካክለው መንገድ ካለ እናስተካክላለን። ጥፋተኛ አንተ ከሆንክ ጥፋትህን አምነህ ይቅር መባባልም ካለባችሁ ብቻ ያለውን ነገር በሙሉ በቃ እንደገና ሌላም ቦታ ብቻ ያለውን ነገር በሙሉ እኛ በአቅማችን ያው የሆነ ነገር ልናደርግ አንችልም። የሆነ ወይ የራስ ድርጅት ልንከፍት አንችልም። አቅም የለንም እኛ ለዛ የሚሆን አቅም የለንም። ግን በቃ ያለንን opportunity ዎች በሙሉ በቃ ለመጠቀም እንሞክራለን ከኛ ጋር። አንተም አንደኛ ነገር depression ውስጥ እንዳትገባ ነው ዛሬ አላማችን የጠራንህ። ከአንተም በኩል ያለውን ነገር የምታንጸባርቀውን ሀሳብህንም ለመረዳት ነው የፈለግነውና በቃ
ደግሞ ሙያ ያለው እኮ እጅን ስመው ነው ሌላ ቦታ የሚቀበሉ እንዳታስብ brother።
ትልቅ ሙያ አለ።
ባለሙያ ነው በነገራችን ላይ ማንም እኔ 100% የለም።
ለምን ሙያው ስላለ ቦታ ታጣለህ ስራ ምናምን ብለህ ያው ቤቱን ስለለመድከው ነው። እኛም አሁን ከሰውዬው ጋርም ከባለቤቱ ጋር ለማስታረቅ የምንሞክረው እንጂ።
አዎ እኔም እኮ አሁን ስራ አጣለሁ ብዬ አስቤ አላውቅም። ገብቷችኋል? ስራ አላጣም፣ ግን የሆነ አዲስ ቤት ስትገባና የነበርክበት ቤት እንትን ስትል ይለያያል። የሆነ አዲስ ቤት ስትገባ አሁን እስክትላመድ ብዙ ጊዜ ይፈጅብሃል። ከሰዎች ከሌሎች ሰራተኞች ጋር ጸባይ እስኪላመድ ምናምን ያ ነው እንጂ እኔ የትኛውም ቦታ ስራ ላገኝ እችላለሁ። ግን እኔ እዚህ ከተማ ስራ አልሰራም። ከከተማ ወጣ ብዬ እሰራለሁ ብዬ አስቤያለሁ።
አይ እንደዛ እንደዛ አይሆንም።
አይደለም። አይ
እንደለመድከው እንደዚህ እንደ ሀገር አይሆንልህም። ፈታ ብለህ ለመስራትም ራሱ አይሆንም። ገብቶሃል? እንደፈለግከው ነገር የፈለግከውን ነገር እያገኘ አይ በራስህ የምትወስነው ቸኩለህ የምትወስነው ነገሮች በኋላ እንዲቆጩ ወይ እንዲጸጸት ነው የምታደርገው።
አሁን እኮ እኛ የምናማክር ነው። አይ
የባሰ እዛ ሄደህ ወይ ማይሆን ነገርም ሊገጥም ይችላል። አንተ ትክክለኛ ስራ አግኝቼ እዛ ሰራለሁ በሙያ ልትል ትችላለህ። ግን እዚሁ አገር ላይ እዚሁ ከ family ጋር እየሆንክ ከጓደኞቼ ከኛ ጋር ከዚህ በኋላ ምናልባት በዚህኛው ተምረን እኛ ያው አልፎ አልፎ እንድንገናኝ እንጂ ይሄን በቃ በየቀኑ መገናኘት ምናምን እንደሌለብን ሌላ ቦታ አስበ ሌላ ቦታ እንትን እላለሁ ብለህ የምታስበው ነገር አቁም። ያለውን ነገር ሄደን እኛ ተሰብስበን ሌላም ሰውም ጨምረን ትልቅ ሰውም ጨምረን ቢሆን ሰውየውን እናስረዳዋለን። ከዚህ በኋላ ምናልባት እንደፈለጋችሁት ሊሆንላችሁ ይችላል ብለን እናማክራለን።
አሁን እንነግረዋለን። አይ ያለው ማስተካከል ያለብን ማስተካከል ይመስለኛል። የጊዜ ጉዳይ ነው በጣም ያጨቃጨቃችሁ ያለው። በቃ እሱን ነገሮች የሚስተካከልበት ቀን በቃ አንተም ወጥተህ ለአንዳንድ ነገሮች ምናምን እንትን ለማለት እሑድ እሑድ ቀን መጠቀም ነው። እሱን ነገር እንነግረዋለን። ያው በእርግጠኝነት ሰውየው ይፈልጋል ብዬ ነው የማስበው።
እኔም 100% ያለውን ነገር እንትን በምልበት ሰዓት እኔ እንደዛ ነው ያለውና
እንደዛ ነው የማስበው።
በቃ
እና ኪዶ ይኸውልህ ምንም ከዚህ እንድትጨናነቅ አንፈልግም። ያለውን ነገር እኛ ጓደኞች እናስተካክለዋለን። ሰውየው ጋር ሄደን ራሱ ዛሬ ወይ ነገ ወይ ዛሬ ማምሻ እንሄድና
ማምሻ እዩ ስራ ትገባለን።
አልገባም፣ ችግር የለም።
ሰውየው ጋር ሄደን እናዋራዋለን። ያለው ነገር እንዲያስተካክል እናደርጋለን። ካላደረገ ራሱ ሰውየው እምቢ ካለ ራሱ ሌላ ቦታ
ቤት አለ። እኔ ማውቃቸው ጀለሶች አሉ።
ጥሩ ሙያ ያለ ከሌላ ማለት ከዚህ ሀገር ሳይወጣ ማለት ነው ሌላ ቦታ አሪፍ ስራ እንዲጀምር።
አረ ኪዶ እጅን ስመው ነው የሚቀበሉ። እናቴ ተሞተ
እኔ ደስ ይለኛል እኮ።
በቃ ምንም እንድትጨናነቅበት ነገር የለም። እንድትጨናነቅ አንፈልግም። ጓደኛዬ እንሂድ፣ ማምሻ እናናግረዋለን።
በጣም ነው የማመሰግነው። ግን
ኧረ ፏ በል በእናትህ፣ እንደዚህ ለምን ታስባለህ?
አስባችሁ እንትን በማለታችሁ በጣም
ማያሳስብ ነገር።
አንተ እጅን እንደዚህ ስመው ነው የሚቀበሉ።
አትጨናነቅሽ፣ በቃ እንሂድ።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎትህ ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው። እወዳችኋለሁ።